ከሆነ point በኋላ talking phase አቁሞ ከዛ ስሰማ የሌለ ይሄ like አንዷን ልጅ ዛግ፣ በቃ ይሄ ዛግ ስልሽ በቃ ዛግ።
ግን ብዙ ጊዜ ኢትዮጵያ ውስጥ የተለመደው ማለት የተለመደው ምንድን ነው? After ልክ የሆነ ሰው ሲጣላ በቃ ምናምን ተባብሎ ነው ግዴታ መለየት ያለበት።
Dating ብቻ ለመጠባበስ ብላ ብቻ ተገናኝተሽ ከዛ በኋላ ጓደኛ እንዴ ጓደኛ ሞልቶኛል የራሱ ጉዳይ። Hi፣ እንዴት ናችሁ? ሰላም ናችሁ ወይ? ያው እንደተለመደው ሳምንታችንን ጠብቀን መተናል። አውሪ እንጂ ምን ነው ከፍትሽኝ እንዴ?
ምን አቅያስኩ ነበር ነው አላልቅም ብሎኝ።
እሺ ብቻ ደህና ናችሁ?
እንዴት ናችሁ? ደህና ናችሁ ወይ?
አለን።
በተለመደው ሰዓት ተመልሰናል እና በሌላ topic መተናል። Yes.
አዎ፣ ለማታውቁ እኔ ልዩ እባላለሁ።
እኔ ማሂ እባላለሁ።
So በደንብ ስለኛ ለማወቅ ወደኋላ ገብታችሁ ቪዲዮቻችን እዩ። Like፣ share፣ subscribe ማድረግ እንዳትረሱ። ወደ ቪዲዮ።
Yes፣ የዛሬው topic ከ relationship፣ ብዙ ጊዜ የምናወራው ስለ አዎ።
ስለ relationship ነው yeah።
እና የዛሬው topic ኣችን አንድ ወንድና ሴት
ወንድ ነው እንደ ወንድ
relationship ውስጥ ከገቡ በኋላ and then fail ቢያደርግና break up ካደረጉ በኋላ ጓደኛ መሆን ይችላሉ ወይስ አይችሉም ነው question። እና ያው comment ላይ በጣም ስሩበት እየተባለ የነበረ ሀሳብ ነው እና እኛም እስቲ ምን እንደምናስብ ለማውራት መጥተናል።
comment ላይ ሚያ አግኝተናል።
እሺ።
እሺ።
ምን ታስቢያለሽ? መሆን የሚችሉ ይመስልሻል? በጣም የሚመለከትሽ ይመስለኛል። የወሬ የሚችሉ ይመስልሻል?
ያው
ንገሪኝ።
በፍላጎት አይመስልም።
በዚህ አጋጣሚ በኒንጃ ነው እየተቀረጸ፣ መከለባበት አቁምና ትቀርጸን please።
ብቻ አይ friend is a strong word እና ማለት ያው መሆን ስላለብኝ ይሆናል
እሺ።
እንጂ
አይቻልም አ?
አዎ።
እኮ
እንዴት አርፈሽ ትቀመጭ?
ማለት ከባድ ነው።
አይከብድም? ብዙ ነገር life አሳልፈሽ አንድ ላይ የሆነ አብረሽ የሆነ ፍቅር ነገር ያሳለፍሽው ሰው and then በቃ normal ሆነሽ በቃ ጓድ bro girlfriend ሲጠብስ ምናምን happy
ከልብሽ ተነስተሽለት ምናምን አስቢ።
እዛ ጋር ትሄድና ዳይ።
አይሆንም ነው እያልሽ ያለሽው። በጣም personal አድርጋለሽ ማለት ወይ ቃላት አልተጠቀምሽ ወይ ምናምን ምን ነው እያዩ ያሉት?
I did. I did. የሚያቀኝ ያውቀዋል ብቻ። I know the point is, so personally እኔ in my life I've dated a friend እና like you know the story, my friends know the story። ብቻ ከእንትን በፊት date ከማድረጋችን በፊት በጣም ረጅም ጊዜ friendship አለ። So dating ን በጣም ደስ ይል ነበረ። ያው disagreements ነበሩ፣ peacefully ነው ያቆመው። ግን still like ከ life ኤ ማስወጣት ማልችለው ሰው ነው፣ ገባሽ? በጣም እንደ ጓደኛ አይ ካንት ሊቭ ዊዛውት ሂም። በቃ he's በጣም የሚገርም ሰው። ለዛ I have to be friends with him፣ ግዴታ ነው። በቃ mutual friends አለ ምናምን ባሻ attachment ኡ ሰፊ ስለሆነ
Attachment You wouldn't suggest friend
እኔ suggest especially ደግሞ ለ dating ብቻ ለመጠባበስ ብላ ብቻ ተገናኝተሽ ከዛ በኋላ ጓደኛ እንዴ ጓደኛ ሞልቶኛል የራሱ ጉዳይ።
ወንድም።
አዎ መስቸገረኝ።
The other way around ከሆነስ መጀመሪያ ጓደኛ ከዛ
እኮ that's exactly እኔ እኮ ያልኩህ እሱ ነው።
ጓደኛ ሆነሽ
ጓደኛ፣ dating and then back to friends ማለት ነው፣ ወደ ጓደኝነት መመለስ።
ማለት አሁን እሷ እያለች ያለችው ሁለቱ ብቻ ቢሆኑ እንደዚህ አይነት situation ውስጥ ያሉት it's okay፣ በቃ ወይ ያቆሙታል ምናምን። ግን mutual ሲኖር፣ family attachment ሲኖር ምናምን ያን ሰው right away ከህይወት cut off ማድረግ ከባድ ነው እና
Right away ሳይሆን in general impossible ነው። Plus በጣም ጓደኝነቱ close ስለሆነ ከ relationship ኡ በላይ በጣም የለመድከው ጓደኝነቱ ነው እና በጣም life ውስጥ ያ ሰው ትልቅ ቦታ አለው እንደ ጓደኛ። ስለዛ boyfriend ኡን lose ማድረግ ቀላል ነው። ጓደኛዬን ግን ያንን ጓደኛ lose ማድረግ ከባድ ስለሆነ እኔ በዛች situation ለእኔ personally ግዴታ ነው፣ ማስወጣት ስለማልችል ከህይወቴ። አልፈልግም።
ግዴታ ሆነብሽ ነው እንጂ በቃ ብቻ እያልሽ ያለሽው አይችሉም።
Yeah. አይመረጥም። ለምን ነው why እንደዚህ አይነት ሰራው ነው አንቺ ስንት ታስቢያለሽ?
አይ ነው ብዙ ጊዜ እንኳን የተለመደው breakup እኔ እንኳን እንደዚህ አይነት situation ውስጥ ገብቼ አላውቅም፣ ግን በአካባቢ በሚገባ እያየው ነው።
ጥሩ አድርጌ እያስተማርኩሽ ነው። ታይ።
እና መጨረሽ መሆን እንደሌለበትም ተረድቻለሁ በዛ አጋጣሚ። ግን ብዙ ጊዜ ኢትዮጵያ ውስጥ የተለመደው ማለት ያው ማውራት የምችለው ስለ ህዝቤ ነው።
In general.
In general ውስጥ yeah.
Culture ኡ ስታይ።
Culture ኡ የተለመደው ምንድን ነው? After ልክ የሆነ ሰው ሲጣላ በቃ ምናምን ተባብሎ ነው ግዴታ መለየት ያለበት።
Block him.
In good terms አውርቶ break up ማድረግ አልተለመደም culture ኡ። በቃ ግዴታ ወይ መጣላት አለብን፣ some drama ግን ያስፈልጋል በቃ ብሎ ነው።
ድራማው ድራማ አይ እሱ እንትን ነው፣ እንደ relationship ነው። ድራማ ከተፈጠረ ምንም ማድረግ አትችይም። ግን
ከተፈጠረማ ምንም prevent ማድረግ አትችይም፣ ግን avoid ማድረግ Yes, በቃ አይ ሲጀመር ድራማንም avoid ማድረግ እየተቻለ አንዳንዴ ሳት unconsciously ግዴታ ይመስላቸዋል ሰው ተጣልት የሆነ break up ኡን in good terms እንዴት ነው ተሰዳድቦ or የሆነ ተንኮል ተሰራርቶ or አንዱ በጣም ማይሆን foul ሰርቷት ወይ ሰርታው ምናምን መለየት mood ሆኗል ነገር እና አይ
ይፈጠርና after ኡ መጨረሻው።
ትክክለኛ ወይ እንደዛ ነው መሆን ያለበት።
Toxic.
ከሆነ እኮ አይደለም። አይ ስትለያይ እኔ በዛ ነው የማምነው። ስትለያይ ሁለተኛ ቁርጥ ቁርጥ አድርገሽ ነው መለያየት ያለብሽ።
አይ I get him, I get his point። አትመለሽም።
In good terms ከሆነ ከዛም በኋላ ከዛ ሰውዬ ጋር በብዙ ነገር ትገናኛለሽ። ዝም ብሎ social እንትን ላይ እንኳን አሁን ለምሳሌ ለቅሶ ላይ ትገናኝ ትችላለሽ ወይ የሆነ ሀዘን ላይ።
ከሰርግ ብትጀምር ምናምን አሁን ከለቅሶ ጋር።
ያው ግን ይሄ ደግሞ directly ቀጥሎ ያለውን relationship ሽን sabotage ያደርገዋል።
እኔ
አይ እኮ
ምንድነው ከ ex ሽ ጋር ሆነ የምትሰሪው ምናምን የሚል ባል አይጠፋም።
አይ ሲጀመር እኔ ይኸውልህ አስጨርሰኝ።
አያስፈልግም።
ሲለያዩ in good terms ሲለያዩ ነው እንጂ ከተለያዩ በኋላ ጓደኛ መሆን ጓደኛ መሆን የለባቸውም።
ጓደኛ መሆን impossible።
ግን in
Good terms in sense፣ ይቅርታ አቋረጥኩሽ።
አዎ።
እሺ ቀጥይ። መልሽ።
In good terms መለያየት ማለት ቁጭ ብለህ state ታደርጋለህ problem ኦችን እና solve ማድረግ ስላልቻልክ አይደለም የምትለያዩ፣ አብረን መሆን ስላልቻልክ አይደለም፣ አብረን መሆን አትችልም በዚህ በዚህ ምክንያት፣ ግን I had an amazing time with you. Of course ጥሩ ጊዜያት አሉ መቼስ አይደለ ከዛ ሰው ጋር ያሳለፍከው።
That's gonna make it easier እሱ ሲናፍቃት ወይ እሷ ስትናፍቃት።
አይደለም።
ለመመለስ።
አይደለም፣ አይ እኔ I'm not saying, by the way, ይሄ የ17 የ16 ዓመት couple ኦች አይደለም እያወራ ያለሁት፣ ስለ matured ሰዎች እና real relationship ውስጥ ስለነበሩ ሰዎች ነው እና
ሁለተኛ አይንሽን ማፈር ከሆነ ግን
Not የ3 ወር የ2 ወር dating።
እንደዛ ነው ሰው I know እያልኩ እኮ እሱን ነው። አሁን በ toxic መንገድ የምትለያዩ ሰዎች ግን I get it፣ ለመቁረጥ የዛን ሰው ክፋት ማሰብ it's easier፣ ግን what I personally suggest ቁጭ ብለው አውርተው this is በቃ እንደዚህ እንደዚህ ነው ችግራችን፣ I had an amazing time with you, በቃ wish you the best of luck፣ ለእኔም እንደዛው ይመች ይመችሽ፣ ለበዓል እንኳን አደረሰን ልንባባል እንችላለን። መንገድ ላይ ከተያየን ግን ባንገለማመጥ I prefer.
Yes, yeah, that's the point.
I had an amazing time with that person እና ሰላም ሰላም በቃ አለቀ።
እኔም
ከዛ በኋላ keep ማድረግ የለብህም እኮ፣ በቃ አይመለከትም ስለዛ ሰው። ግን በሰላም ተለያይቶ ከዛ በኋላ በራስ መንገድ heal አርግ፣ በራሷ መንገድ heal ታርግ። ግን በመሀል just ያለህንም ጥሩ ነገር ተሰዳድበህ damage አታርገው በቃ። ማለት why like
በዚህ አይነት መንገድ አንቺ የምትለያይ ከሆነ ውስጥሽ ምንም ነገር ይዘሽ አይቀርም። ውስጥሽ
I did no በዛ መንገድ ተለያይቻለሁ።
It's healthy እኮ። ይሄ እኮ healthy ነው።
ሚስቴ ex ኧን አይኑን ማየት እንድትጠላ ነው የምፈልገው ማለት።
እኮ እሱንማ ከተለያዩ በኋላ እኮ ብቻ መስራት ትችላለህ። Like አንተ amazing ባል ትሆንላትና በጣም
ያለሱ effort
Effort እናፈለገው።
Toxic.
Toxic ነው ሲጀመር።
Cancelled, you're cancelled.
Opinion ን አንቀበልም።
አንቀበል።
ጉዳይ
አይ the only ይሄ ነገር ላይሰራ የሚችለው እንደ ሰው መጥፎ ሰዎች አሉ። ገባሽ አይደለ?
አዎ።
እንደ ሰው I had an amazing time በቃ አንዳንዴ እኮ ጥሩ ሳይሆንና አንቺም ጥሩ ሆነሽ አንድ ላይ ግን compatible ስላ ግን sometimes የሆነ አባባል አለ የለም፣ እያሰብኩት ነበር ባለፈው ራሱ በሆነ ወሬ ብቻ ይሄ ኦምሌት ልስራ ብቲ አንዱ እንቁላል ጸዴ ቢሆን አንዱ እንቁላል የተበላሸ ቢሆን ስትጠብሹ መሽተቱ አይቀርም። የገማው ያገማሻል። ስለዛ ምን ነው you get the point? So it's just sometimes አንቺ የፈለገ ጥሩ intention ቢኖርሽ መጥፎ ሰው ከሆነ መጥፎ ሰው ነው። So በቃ ያንን ሰው ሰላምታ ሁላ አያስፈልግም። ገላመጥ ምናምን ታየው፣ እሱ ታየው፣ የራሳቸው ጉዳይ፣ ሊገላምጡሽ ይችላሉ መጥፎ ሰዎች ስለሆኑ።
ሰላምታ እያልኩሽ ያለሁት
አንቺ The whole point it should be በቃ ሰላም መባባል አለብሽ ስትገናኝ በአካል።
በቃ ማለት አሁን እንዲህ አይን ላይን እየተገጣጠምሽ የሆነ ያንን ድራማ አልፈልገው እኔ personally በቃ ማለት By the way ቂም አንቺን ነው የሚጎዳሽ፣ like ውስጥሽን ነው የሚያበሰብሰው እና በተቻለሽ መጠን መጥፎ የምታያቸው ነገሮች ከውስጥሽ አውጥተሽ ከአንቺ ጥሩ ይምጣ።
በጣም።
ያ ሰው እኮ ራሱ of course like ስለ ራስሽ ነው ማውራት የምትችይው፣ ስለዛ ሰው ማውራት አትችይም።
ስለዛ ሰው ማውራት አትችይም።
አሰው ሊሆን ይችላል like you can change that፣ ግን አንቺ ግን can be the good person እና ቁጭ ብለሽ አውርተሽ በጥሩ መንገድ ተለያይተሽ አንቺ ኑሮሽን መቀጠል ትችላለሽ። ያ ሰው የራሱ ጉዳይ በቃ ተለያይሽ እኮ አይመለከትሽም ስለዛ ሰው።
አይመለከትሽም፣ አይ።
የራሱ ሰው ነው። ከዛ በኋላ ግን የሆነ በቃ ጓደኛ መሆን አይቻልም በፍጹም።
አይቻልም።
ግን የሆነ በጥሩ መንገድ
አትሞክሩት። ራሳችሁን አታጃጅሉ personally። ግን only problem ደግሞ ሳስበው ሊሆን የሚችለው what if አሁን ለምሳሌ አንድ ጀማ ውስጥ so ጀማውን መቀላቀል ማያስፈልገው ተመልሰሽ after the breakup ማለት ነው፣ like የሆነ foul behind your back እየተሰራ እያወቁ ዝም እያሉሽ የነበሩ ሰዎች ከሆኑ በቃ ጓደኞች ካልነበሩ behind your back or ካልነበሩ ለአንተም ቆርጦ መተው ነው።
ጓደኛ ካልነበሩ እንደዚህ አይነት ሰው
አያስፈልግም። እንደዚህ አይነት ሰው ጭራሽ ጭራሽ መተው ነው።
እና after breakup የሆነ አባባል አለ። Breakup ማለት ጓደኛሞች ከሆኑ በኋላ፣ relationship ውስጥ ከነበሩ በኋላ breakup ካደረጉ በኋላ ጓደኛሞች ነው ማለት it's like አንቺን kidnap አድርጌሽ አግቼሽ ምናምን፣ ከዛ እናትሽ ጋር ደውዬ ይሄን ያክል ብር አስገቡ ምናምን ብር ሸቅዬብሽ ምናምን ከፈቶሽ በኋላ በቃ እንደዋልሽ ብለን እንደመለያየት ነው። So በዛ scenario አስቡትና ምንም በቃ by the end of the day እኔ እዚህ ጋር ስነካሽ ምናምን የነበረው feeling አለ relationship ሳለና ከዛ ጓደኛሞች ከሆንም በኋላ እዚህ ጋር ስነካሽ እንዴት ነው ያንን moment ማታስታውሺው?
No. Exactly, even ብቻሽን እንዴት በጣም የሚከብደው ደግሞ one to one አብረሽ መሆን instantly ጭንቅላትሽ በቃ ወደ ድሮ ነገር ነው የሚሄደው።
ሰው ነሽ።
ስለዛ
እንዴ በጣም። እና move on ማድረግም ይከብዳል። By the way move on ም ስልሽ
When they're like ጓደኛ ሲሆኑ
እና it's like አሁን የሆነ አንዳንዴ ትረሻለሽ ለምን እንደተለያየሽ እና ጥሩ ነገሩን ብቻ ስታይ ሙሉ ነገር ትረሻለሽ።
ስትሳሳቂ ምናምን yeah.
ያ ሰው በቃ አይሆንሽም እና መጥፎ ነገር ረስተሽ እንዲህ ለምንድን ነበር የተለያየ ነው ታያለሽ። ከዛ ስትደገሚ ለዚህ ነበር ለዚህ ነበር።
It always happens እንደዚህ ማለት ቁርጥ አድርገህ ያልተውከው ነገር በቃ ይሄ ነው ችግሩ።
ሄድ መለስ ያደርጋል።
ተመልሰ አጉል ለ friendship በቃ አይ cool እንሁን እናንተ በእህትና በወንድምነት እኮ አልኩ፣ በእህትና በወንድምነት እንቀጥላለን ብለን ሄደን ማለት ነው። ከዛ problem ኡ relationship ኡ ላይ ነው። ሰዎች እንደ ጓደኛና እንደ boyfriend ወይ እንደ girlfriend የተለያዩ ሰዎች ናቸው እና እንደ ጓደኛ ሲስቃይልኝ ሲያጫውተኝ ምናምን ወይኔ ለምን ጭራሽ እንኳን Getting መርሳቶ ሌላ ታሪክ ውስጥ ነው የምትገቢው።
I know. ያጋጥማል።
ጭራሽ ሌላ እየጨመረ ይጥማል።
ደግሞ የተከለከለ ነገር ይጥማል።
የተሰረቀ ነገር ይጣፍጣል።
Move on እንዳታደርጊ ነው የሚያደርግሽ ወደ ሌላ relationship.
Exactly, በጣም። ስለዛ
Friend መሆኑ consider ባታረጉት
ቂም መያዝ አይደለም። ይሄ ምንድን ነው? ሌላ አባባል ዛሬ አባባል እንትን ቂም መያዝ እንትን ነው ይሄ like መርዝ ጠጥተሽ ሌላውን ሰው ይገለዋል ብለሽ expect ማድረግ ነው ምናምን ይባላል።
የትኛው? ማድረግ ነው።
So ያ ሰው ላይ ቂም መያዝ ምናምን አይደለም። ተጎድታችሁ ሊሆን ይችላል or ሳትጎዱ ሊሆን ይችላል። Whatever, ቂም መያዝ ሳይሆን በቃ ተዋቸው፣ እግራቸውን እርጥብ ያድርገው፣ የተሻለ ያምጣ በቃ።
ተዋቸው በቃ። አሜን።
አሜን።
እዚህ ነው ብዙ ወንዶች አሁን ለምሳሌ ሴት ብዙ ወንድ ጓደኛ ያላት ሴት you never know የትኛው date እንዳደረገች።
Same thing goes Same thing goes ለወንድም።
ሁሌ scan እያደረክ ነው።
እኔ እንደዚህ አይነት ነገር አጋጥሞኛል ስልሽ አይ ሰባት ስምንት ሴት story ነው፣ ሰባት ስምንት ሴት ጓደኞች ነበሩት። Very cool guy, very cool guy. I swear እንትን ነው swear።
ጥሩ ነገር ጥሩ ጥሩ ልጅ ነው ግን።
ከምሬ ነው። I swear ከልቤ ነው። ግን እንትን ነው የሆነ ሰዓት በኋላ ከሆነ ጊዜ በኋላ ስሰማ apparently ለካ አንዷ ላይ የሌለ crush ነበረበት። በቃ የሌለ ለማመጣት ነበር። እንዴ ወይኔ ጓደኛ ብዬ እኔ ደግሞ ምናምን ብዬ እኔ አልጠረጥርም።
በጣም
ሲጀምር ቦታዬም አይደለም ጓደኛ ማናት እንደዚህ ነው ምን አገባኝ። I was uncomfortable ሰባት ስድስት ሴት ተንጋግቶ ሲመጣ ግን ምንም ጓደኞቹ
ዘጠነኛዋ ነሽ አንቺ።
ጓደኞቹ ናቸው። አገባህ አይደለ? እኔ አዲስ ነኝ።
ግን date እያደረገ የሆነ ነገር አለ።
We were talking stage ላይ የለም talking stage ብለህ ያዘው እና አንድ ላይ በጀማ as a group chill ስታረግ ሲመጡ I'm uncomfortable because ለእሱም ገና አዲስ ነኝ። እንኳን ለጀማ ለሴት ደግሞ አዲስ ወንድ ይቀላታል ከአዲስ ሴት ይልቅ። እና ተንጋግተው ሲመጡ I was uncomfortable ግን ሁሉም ደስ የሚሉ ሴቶች ናቸው honestly። ከዛ ግን ከሆነ point በኋላ talking phase አቁሞ ከዛ ስሰማ የሌለ ይሄ like አንዷን ልጅ ዛግ በቃ ይሄ ዛግ ስልሽ በቃ ዛግ በቃ ከራሷ relationship ጋር ሁላ የሆነ የሚያስደባብር አይነት ዛግ። እና ይሄ ሴት ወንድ ብዙ ጓደኛ ሲኖራት ያልከው same thing goes ወንድም ብዙ ሴት ጓደኛ ሲኖረው።
In general የተንጋጋ ነገር አያስፈልግም።
እንትን እናድርገው፣ clear እናድርገው። እሱ አሁን እሱ ነው አይደለ እንትን ይላል፣ እሱ ነው he actually liked her። ሴቶች ግን አንዱ date አድርጋ ጓደኛ ከሆነች በኋላ ወይ ምናምን እንደዚህ ሰባት ስምንት ጓደኛ ሲኖራት she likes that relationship።
እና አሁን እኔ ሁሉም ሴት ነው።
He's like a Bambi.
አሁን competition ሽ አንድ ሰው፣ ሁለት ሰው፣ ሶስት ሰው አለ።
I do not agree. How dare you? How dare you?
Let's go.
አዎ፣ ማለት who are we lying? ሁሉ ሰው አለው። By the time 30 ምናምን አመቴ 40 አመቴ ሲሆነኝ ፓጣ ባጣ ከሷ ጋር የምትዩ ሰው We can crop it.
ጓደኛሽ
Edit out እናደርገዋለን። እንደውም be uncomfortable edit እናደርግ። አለች እሷ የላትም።
የሆነ ስፖርት ነገር ማለት
ግን እንደዛ ነው።
እንደዛ ነው ብለን እናስባለን። ለማንኛውም ወሬውን አናርዝመው። እኛ እንደዚህ ብለን ነው የምናስበው። እስቲ እናንተም እንደምታስቡ comment ላይ ያሳውቁን። ቲክቶክ page አለን by the way፣ እስቲ check አድርጉት እሱን።
አይ ነው yeah።
አዎ፣ ያው ብዙም active አይደለንም፣ ግን እየሞከርን ነው active ለመሆን። Go show us some love, like, subscribe, share። እንዴ ለምኝ እንጂ።
በቃ ካልኩ እኮ
ከዛ በኋላ
እንኮርፈዋለን። Like, share, subscribe ማድረግ እንዳትረሱ።
እንዳትረሱ, yes.
ኢንስታግራማችንንም እናስቀምጣችኋለን። Check አድርጉት።
እንወዳቸዋለን።
መልካም ቀን።